ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። የአዲስ አበባ ፖሊስ ኮሚሽን በወጣት ቃል ኪዳን ባህሩ ዙሪያ አስደንጋጭ መረጃ አውጥቷል። ቃል ኪዳን ባህሩን ታስታውሷታላችሁ። በዛሬው ዕለትም እንግዲህ ከሰሞኑ በማህበራዊ ሚዲያ ላይ ለሶስተኛ ጊዜ የመደፈር ጥቃት ደረሰባት በሚል የተዘዋወረውን ተመልክተን ቃል ኪዳን ጋር ደውለን ነበርና ከመደፈር የሚያስጥለኝ አጥቼ አሁንም ተደብቄ ነው ያለሁት ብላ መልእክቱን እንዲሁም ፕሮግራሙን አጋርተናችሁ ነበር።
ከቤተሰቦቼ ራቅ ብዬ ነው ያለሁት። ምክንያቱም ማን ምን እንደሆነ የምለይበት ሁኔታ ላይ ስላልሆንኩ አሁንም ጥቃት እንዳይፈጸምብኝ ፈርቼ ተሸሽጌ ነው ያለሁት። አሁንም ቢሆን አሁንም ቤተሰብ የሚደርስበት አይነት አካባቢ አይደለም ያለሁት። በስንት አንዴ ነው እነሱም እየመጡ የሚያስፈልጉ ነገር እያቀበሉኝ ያሉት እና እባካቸው ይተውኝ፣ በቃ ቢያንስ ያደረሱብኝ ይበቃል። ሌላ ወሬ እየተናፈሰ እንትን አይበሉ። አሁንም በቃ እነማዬ እኔም ቤተሰቦች የምረዳበት እኔም ትምህርት የምማርበት ነገር በቃ እኔ ራሴን ችዬ እንድኖር ያድርጉኝ። በቃ ከተቻለ እኔን ይተውኝ ከአሁን በኋላ እነዛ ሰዎች።
ይሁንና ግን ይህንን የፖሊስ መግለጫ ካየን በኋላ አንስተነዋል። ይህንን የሚያደረግንበት ምክንያት የአዲስ አበባ ፖሊስ ኮሚሽን በወጣት ቃል ኪዳን ባህሩ ዙሪያ ያወጣው መረጃ በጣም አስደንጋጭ እና እንዴት ሊሆን ቻለ የሚያሰኝ በመሆኑ ምንም አይነት የመደፈር ጥቃት አልደረሰባትም በሚል ያወጣው በመሆኑ እንግዲህ የአዲስ አበባ ፖሊስ ኮሚሽን ከሰሞኑ በማህበራዊ ሚዲያ ሀሰተኛ መረጃዎችን በሚያቀርቡ በሀሰተኛ ዩቲዩበሮች ላይ እየሰራ ያለው ስራ እጅግ በጣም ትልቅና የሚደነቅ ነው። እኛም ስናጋራችሁ ቆይተናል። አሁን ደግሞ ያልሆኑትን ሆነናል ብለው ይህ አደጋ ሳይደርስባቸው እነ ቃል ኪዳን ባህሩ ወጥተዋል። ስለዚህ ይህ ደግሞ ተጠያቂነትን የሚያመጣ ነውና ከዚህ ድርጊታቸው እንዲቆጠቡ ሲል ይህንን መግለጫ አውጥቷል። የአዲስ አበባ ፖሊስ ኮሚሽን በማህበራዊ የትስስር ገጹ ላይ ነው ይህንን መረጃ ያወጣው። በመግቢያውም ላይ አንዲት ወጣት እንደተደፈረች ተደርጎ እየተሰራጨ ያለው መረጃ ሐሰት መሆኑን አዲስ አበባ ፖሊስ አስታወቀ ይላል። ትክክለኛ መረጃን ከተገቢው አካል የማግኘት ልምዳችንን ልናዳብር እንደሚገባም ፖሊስ መልእክቱን አስተላልፏል ይላል። በአዲስ አበባ ፖሊስ ኮሚሽን የፌስቡክ ገጽ ላይ የወጣው መረጃ ማለት ነው። በተለያዩ ማህበራዊ ሚዲያዎች የ18 ዓመቷ ወጣት ቃል ኪዳን ባህሩ በማታውቃቸው ግለሰቦች መደፈሯን የተመለከተ የተሳሳተ መረጃ እየተሰራጨ መሆኑን አዲስ አበባ ፖሊስ አስታውቋል። ሚያዝያ 16 ቀን 2006 ዓመተ ምህረት ወጣቷ በግለሰቦች ከቤት ተወስጄ ተደፈርኩ በማለት ለጉለሌ ክፍለ ከተማ ፖሊስ መምሪያ ታመለክታለች። ሪፖርቱ የደረሰው ፖሊስ ለጉዳዩ ልዩ ትኩረት በመስጠት አስፈላጊውን ማስረጃ የማሰባሰብ ስራ ከመስራቱን ባሻገር ተደፈርኩ ያለችውን ወጣት በፍጥነት ዳግማዊ ምኒልክ ሆስፒታል በመላክ የጤና ምርመራ እንድታገኝ ማድረጉን አስታውቋል። ከሆስፒታሉ የተገኘው ማስረጃ እንደሚያስረዳው ወጣቷ ምንም አይነት ጾታዊ መደፈር እንዳልደረሰባት የሚያሳይ መሆኑ ተረጋግጧል ይላል የአዲስ አበባ ፖሊስ ኮሚሽን መረጃ። ወጣቷ ከዚህ ቀደም በ2014 ዓመተ ምህረት ተመሳሳይ ወንጀል ተፈጽሞብኛል ብላ አራዳ ክፍለ ከተማ ፖሊስ መምሪያ አመልክታ ጉዳዩን ማጣራቱንና ለምርመራ ወደ ዳግማዊ ምኒልክ ሆስፒታል ወደሚገኘው በሴቶችና ሕጻናት ላይ አተኩሮ ወደሚሰራው የጤና ማዕከል ተልካ ምንም አይነት ጾታዊ መደፈር እንዳልደረሰባት ማዕከሉ ማረጋገጡ ታውቋል ይላል። ወጣቷ ሳትደፈር ተደፈርኩ በማለት ሐሰተኛ ክስ ከማስመዝገብ ባሻገር ጉዳዩን በማህበራዊ ሚዲያ እንዲናፈስ ማድረጓ ተቀባይነት የሌለው ድርጊትና የሕግ ተጠያቂነትን የሚያስከትል ድርጊት እንደሆነ ፖሊስ አስታውቆ የተሰራጨው መረጃ ሐሰተኛና የተሳሳተ መሆኑን የአዲስ አበባ ፖሊስ ገልጿል። ቀደም ሲል በተለያዩ ማህበራዊ ሚዲያዎች ከማህበረሰቡ ባህል፣ ሃይማኖትና እሴት ፍጹም ተቃራኒ በሆነ ተግባር አጸያፊና ሐሰተኛ መረጃ የሚያሰራጩ ቲክቶከሮችን በቁጥጥር ስር አውሎ የጀመረውን እርምጃ አጠናክሮ እንደሚቀጥልም የአዲስ አበባ ፖሊስ አስታውቋል። በመሰል ድርጊት ላይ የተሰማሩ ህገወጦች ከድርጊታቸው ሊቆጠቡ ይገባል ሲልም አሳስቧል። በመጨረሻም መረጃን ሳያረጋግጡ ማሰራጨት በህብረተሰብ ላይ አሉታዊ ጫና የሚያስከትል መሆኑን የአዲስ አበባ ፖሊስ አስታውቋል። ትክክለኛ መረጃን ከተገቢው አካል የማግኘት ልምዳችንን ልናዳብር ይገባል ሲል የአዲስ አበባ ፖሊስ ኮሚሽን መረጃውን አጠናቋል። ይህ እንግዲህ እጅግ በጣም አስደንጋጭ ነው። ምክንያቱም ወጣት ቃል ኪዳን ተደፈርኩ፣ እንዲህ አይነት በደል፣ እንዲህ አይነት ድርጊት ተፈጸመብኝ ብላ መልእክተኛው በተሰኘው በጎ አድራጎት ስራዎችን በሚሰራ ወጣት ላይ ነበር መጀመሪያ በቲክቶክ ላይ የቀረበችው። እሱን የተመለከቱ የተለያዩ ሰዎች ሀዘናቸውን፣ ድጋፋቸውን፣ አይዟችሁ ባይነታቸውን ለቤተሰቡም ጭምር ሲያሳዩ ነበር። እኛም በሸገር ኢንፎ ሚዲያ የወጣቷን እናትና አባት እዚህ ስቱዲዮ በመጋበዝ ምንድን ነው የተፈጠረው ብለን ጠይቀናቸው የነገሩን እንግዲህ እነሱ ለስራ በወጡበት ሰዓት እሷ ተደፍራ ችግር ላይ ወድቃ እንደተነገራቸውና በቶሎ ድረሱ እንደተባሉ ሲደርሱ ግን ደም በደም ሆና ራሷን ስታ ነው ያገኘናት ሲሉ ነበር የተናገሩት። በእነዚህ ቤተሰቦች በዚች ወጣት ላይ ፖሊስ ያወጣው መረጃ እጅግ አስደንጋጭ ነው። እኛም እንግዲህ እንደ ማህበራዊ ሚዲያ በየዕለቱ የምንሰራቸው ታሪኮች ተአማኒነቱን ለማሳየት የጉዳዩ ባለቤቶች ፊት ለፊት ወጥተው እንዲናገሩ ነውና የምናደርገው። ከእናት ከአባት የተሰማ ነው ትክክል ላይሆን ይችላል ብለን አልገመትንም። ይሁንና እንግዲህ ይህ የተሳሳተ ነው ተብሏል። በቀጣይ በእነዚህ ቤተሰቦች ዙሪያ ምን ይወጣል የሚለውን እያየን የምንነግራችሁ ይሆናል። ለተፈጠረው ነገር ይቅርታ መጠየቅም እንፈልጋለን። በማንኛውም የአዲስ አበባ ፖሊስ ኮሚሽን በወጣት ቃል ኪዳን ባህሩ ጉዳይ ላይ ያወጣው መረጃ ይህንን ይመስላል። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።